ሰማያት ግቡ፣ በመንቀፋችና ንስሐ ግቡ እያለ እየሰበከ እስኪመጣበት ቀን ድረስ በጫካ ውስጥ የኖረ። እንግዲህ ምንድን ነው የሚያስተምረን? ይሄ እንግዲህ ለምን ዛሬ በዚህ ዘመን እነ ዮሐንስን የሚሸከም ማህፀን የለም። የለም እኮ፣ እነ ተክለ ሃይማኖት የሚሸከም ማህፀን የለም። ከእናንተ የተገኙ ናቸው። ከምዕመናን ከቅዱሳን የተገኙ ቅዱሳን ብዙ ሰማዕታት፣ ንጹሕ ጋብቻ ብዙ ሰማዕታት ብዙ ቅዱሳን ተገኝተዋል። ይሄ ትምህርት እንግዲህ ዛሬ በዚህ ውስጥ የምናየው ይህ ሕፃን ምን ይሆን የተባለው ዛሬ የተወለዱ የሚወለዱ ሕፃናት ያን ጊዜ ዮሐንስ የቤተሰቦቹ የንስሐ ውጤት ነው። የቤተሰቦቹ የጸሎት ውጤት ነው። ቅዱስ ዮሐንስ ጻድቃን ነበሩ በእግዚአብሔር ፊት። የአይሁድን ሽሙጥ ተሸክመው ችለው ኖረው ዮሐንስን የሰጣቸው እና አብርሃም ለአብርሃም ይስሐቅን የሰጠ አምላክ፣ የማይረሳ አምላክ። ያን የምንረሳው ሰው እግዚአብሔር ሰውን አይረሳም። እኛንን ሰውን የምንንቀው እግዚአብሔር ሰውን አይንቅም። ውስጥን ነው የሚመረመረው፣ ሕሊናን ነው የሚመረመረው። እና ቅዱስ ዮሐንስ በዚህ ሂደት ቤተ መንግስቱ ተናጋ፣ ቤተ መንግስቱ እሱ ጠፋ፣ ጫካ ገባ፣ አባቱ ተገደለ። ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ከጫካ መጣ። ኃያል ቅዱስ ባህታዊ፣ ንጹሕ ባህታዊ፣ የእግዚአብሔር መልእክተኛ ሆኖ ይህን ዓለም የመራ ቅዱስ ዮሐንስ ነው። ከዚህ ብዙ ነገሮች ተምረናል። ብዙ ነገር ነው የምንማረው። ያው ዛሬ እንግዲህ ይፈትሻል ትምህርቱ፣ ምዕመናኑን ሁሉ ይፈትሻል፣ ዓለምን ሁሉ ይፈትሻል። ይህ ትምህርት ብዙዎቹን ይነካካል፣ ይፈትሻል። እና ሕፃናት ዛሬ ስለ ዘካርያስና ኤልሳቤጥ ስንነጋገር ምን ይመስላል የእናንተ ጋብቻ የሚለውን ጥያቄ ያቀርባል። ይጠይቃል። ጋብቻችሁ ምን ይመስላል? ኑሯችሁ ምን ይመስላል? ለምንድን ነው ዮሐንስ የማይወለደው ዛሬስ? ዮሐንስን የሚተካ እንደ ዮሐንስ ነቢይ የሚሆን ሐዋርያ የሚሆን ለምንድን ነው የማይወለደው የሚለው ጥያቄ ሲነሳ ከጋብቻችሁ ውስጥ ነው። ጫካ ገብቶ የመጣ ብቻ አይደለም ቅዱስ። አዎ፣ ወደ ከአራዊቱ ጋር የሚኖር ብቻ አይደለም ቅዱስ። ከእናንተ መካከል በትዳር ኖረው እኮ ቅዱሳን ተባሉ እኮ ነው። ጻድቃን ተባሉ። ዘካርያስና ኤልሳቤጥ በሕግ የሚኖሩ የነበሩ ናቸው። ይሄ ህይወት የእናንተን ህይወት ይዳስሳል። በትዳር ለምትኖሩ፣ ገና ትዳር ለምትመሰርቱ የእናንተን ህይወት ይዳስሳል እኮ፣ ይጠይቃል። ምን አይነት ኑሮ ነው የምትኖሩት? ጻድቃን ተብለዋል እነሱ። እናንተ የምትወልዷቸው ልጆች ምን አይነት ልጆች ናቸው ዛሬ? ለእግዚአብሔር የማይበጁ፣ ለእናንተም የማይበጁ፣ በሽታ ላይ የሚጥሏችሁ ልጆች እየተወለዱ አይደለም። ጋብቻው ንጹሕ ስላልሆነ ነው። ግልጽ ነው የምንነጋገረው። ከእናንተ ላይ የተገኘ ነው። ግልጹ መነጋገር ነው። በወንጌል ተመሰናግሎ መሄድ የለም። ግልጹ መነጋገር ለመዳን ነው የመጣ ነው። ሁላችን አምላከ ዮሐንስ ባርከን ልንለው ነው የመጣ ነው። ቀድሰን ልንለው ነው የመጣ ነው። ይቅር በለን ልንለው ነው የመጣ ነው። ጋብቻችሁ ምን ይመስል ፈትሹት፣ ሕሊናችሁ ኑሯችሁን ፈትሹት። የጽድቅ ኑሮ ነው የጋብቻው፣ የተክሊል የሥጋ ወደሙ እግዚአብሔር የሚወደው ኑሮ ነው። ዮሐንስን የሚያስገኝ ጋብቻ ነው። ልትመረመሩት ይገባል እኮ። ማነው ዶሴ የሌለው ዛሬ? ባልና ሚስት ዶሴ የሌላቸው ባልና ሚስቶች አሉ። ቢያንስ ቢያንስ ቀበሌ፣ ከዛም ከፍ ሲል ደግሞ ወደ ፖሊስ ጣቢያ ያልተካሰሱ ባልና ሚስቶች አሉ? የሉም እኮ። ለምንድን ነው የሆነው? የእኛ የሥነ ምግባር ጉድለት፣ ትምህርቱን መስማት እንጂ ተግባር የሚያደርግ ሰው፣ ተግባር ላይ የሚያውል ሰው ስለሌለ ይፈትሻል። ይሄን አሁን እስካሁን እግዚአብሔር መፍትሄ ያለው ጋብቻችሁን ያልተባረከ ያላስቀደሳችሁ እኮ በንስሐ እግዚአብሔርን እንዲያውቁ ማድረግ ነው። ልጆቻችሁን በንጹህ ጋብቻ መውለድ ነው። እንግዲህ ይሄ አስቸጋሪ ነው፣ ይዳስሳል፣ ሕይወት ይነካል ይሄ ትምህርት እና በደንብ ውስጣችሁ ልትፈትሹ ይገባል። ዘካርያስና ኤልሳቤጥ በቅድስና ኖረዋል ሲባል ልትኖሩት ያስተምራል እኮ ይህ ትምህርት። ልትኖሩት ይገባል። ልትኖሩት ይጋብዛል። ይሄ አዎ፣ ብዙ ችግር አለ እኮ። ወደ ህፃናት፣ ወደ ጋብቻ፣ ወደ ኑሯችሁ ስንመጣ እኮ ሽንት ቤት ልጇን ወልዳ ያጣለች ሴት አለች። በብዛት ብዛት አሉ እኮ አሉ፣ ሞልተዋል።
አደረሳችሁ tap tap አድርጉ።
ብዙ ጣጣ ነው ያለው። ስለ ሄሮድስ ህፃናቱን አስገደለ ብለን ስናስተምር ዛሬ ወላጆች ያሉ ሄሮድስ የሆኑት ልጆቻቸው ላይ እንደ በጣም ጻድቅ የሆኑት፣ በጣም የተቀደሱ የሆኑት በጋሪ ገፍቶ፣ እኔ ሻሸመኔ ሳስተዳደር በጋሪ ገፍቶ ህፃናቱን ቤተክርስቲያን ደጅ ጥለው ይሄዱ ነበር። እነዚህ ደግ የተባሉት ናቸው። ደግ የሆኑት ህፃናቶቻቸውን ካለ ንጹህ ጋብቻ የወለዱት ስለሆነ ማሳደግ የለኝ በማለት ይሄ መላው ኢትዮጵያን የአሕዛብ ኑሮ አጥለቅልቋታል። ዛሬ ሁለት ሶስት ሚስት ማግባት፣ አራት አምስት ሚስት ማግባት ይሄ የአሕዛብ ኑሮ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአባቶቻችን ኑሮ አይደለም። ይሄ አዎ፣ አንድ ለአንድ ጸንቶ መኖር ነው። እግዚአብሔር የመሰረተው፣ እግዚአብሔር የተናገረው፣ እግዚአብሔር የሰጠው ሕግ አንድ ለአንድ ጸንቶ መኖር እና በሽንት ቤቱ በየቆሻሻው እኔም በምኖርበት አካባቢ አንድ ሴትዮ፣ አንድ ሰዎች ጎመን አልበላም አሉ። አንድ ሰሞን ህፃኑን ጠቅልላ ጎመን ውስጥ አድርጋ ጎመኑን ጥላ ሄደች። ሲገለጥ ህፃን አለ እዛ ውስጥ ግን ሞቷል። እንዲህ አይነት ነገሮች እኮ አሉ። አሁን ጉድ ጉድ ትሉ አላችሁ። ይሄ ከምን መጣ? ለምን መጣ? የትምህርት ቤተክርስቲያን አስተምራለች። አባቶቻችን አስተምረዋል። ሰባኪያኑ አስተምረዋል። እንዲህ አይነት ዜጋ ለምን ተፈጠረ? እንዲህ አይነት ሰዎች ለምን ተፈጠሩ? እንዲህ አይነት ጨካኝ የሆኑ ሰዎች ለምን ተገኙ የሚለው ራሳችን ልንጠይቅ እኮ ይገባል። አዎ፣ ዮሐንስን የሚሸከም ማህፀን፣ ተክለ ሃይማኖትን የሚሸከም፣ እነ ገብረ መንፈስ ቅዱስን የሚሸከም ማህፀን፣ እነ ቅዱስ ቂርቆስን የሚሸከም ማህፀን ዛሬ የለም። ውጤቱ የቤተሰብ ውጤት ነውና እሑድ ትጋባላችሁ፣ ማክሰኞ ትፋታላችሁ። ጋብቻውም ጠላ ቤት ነው፣ ጋብቻውም እዛው ነው። ሊወቅሳችሁ አይደለም፣ ትምህርት ነው፣ ትምህርት ነው። ይዘን የምንገባው ነገር ልትስተካከሉ፣ ራሳችሁን ልታርሙ፣ ከካህናቱ ከአባቶቻችሁ ጋር ራሳችሁን ልታስተካክሉ ይገባል። እና ከዚህ በኋላ ዮሐንስ አደገ፣ ትልቅ ሆነ፣ ንስሐ ግቡ በሚል የመጣ ታላቅ ሐዋርያ ነው። ለባሕታውያኑ ባህታዊ፣ ለሰባኪያኑ ሰባኪ፣ ለሐዋርያቱ ሐዋርያ የሆነ ታላቅ፣ እንግዲህ በእንደዚህ አይነት አድገው የመጡ ቤተ መንግስት ነው የሚገቡት። ቤተ መንግስት ነው እኮ የገባው ዮሐንስ። ከዛ በኋላ ኢይከውነከ ታውስብ ብእሲተ እኁከ ፊልጶስ፣ የወንድምህን የፊልጶስ ሚስት ልታገባ አይገባም። ከባድ ነው ቤተ መንግስት መግባት። ቤተ መንግስት ገብቶ ለመሪዎች መናገር፣ መሪዎችን ማስተማር ከባድ ነው። ፊታቸውን እንደ እሳት ያቃጥላሉ። ከእግዚአብሔር የተላከ ግን የመሪዎችን ፊት አይፈራም። አለመላካችን ነው እንጂ የመሪዎች ፊት አያስፈራው፣ መሳሪያም አያስፈራው። ምድራዊ ነገሮች አያስፈሩትም። መላኩ ነው ተስፋው። በቃ ቤተ መንግስት የገባ ነው ታላቅ ባህታዊ ቅዱስ። እንደውም ምን አሉ? ጠረጠሩት እኮ ተሰብስበው፣ አንተ ነቢያቱ ትንቢት የተናገሩለት የሚመጣው ነቢይ ነህ ወይ አሉት እኮ። አይደለሁም አለ ዮሐንስ፣ ድርሻውን ስለሚያውቅ። እኔ አይደለሁም፣ እኔ የጫማውን ጠፍር እንኳን መፍታት የማይገባኝ ሰው ነኝ፣ መልእክተኛ ነኝ። የዚህ ዘመን ወጣት ነው ሰው ቢሆን ዘሎ ይገባል። አሁን ዘሎ ገብቶ የኬንያው ተሰቀለ እንዴት ሆነ ሰሞኑን የስቅለት ዕለት እግዚአብሔር እኮ ያስተማረን በዓይናችን እያየነው ነው እኮ። እግዚአብሔር ያስተማረን በዓይናችን እያየነው፣ በጆሮአችን እየሰማን ነው። አዎ፣ ኢየሱስ ክርስቶስ ነው በኬንያ፣ ኢየሱስ ክርስቶስ ነው። ጌታ አላስተማረም፣ ሐዋርያት አላስተማሩ። ምን አዲስ ነገር አለ? ተነግሮናል፣ ሁሉ አስተምረዋል። ጌታችንን እንሰቅለዋለን አሉ የኬንያ ሰዎች። በትንሣኤ ዕለት ስለሚነሳ አምላካችንን እንሰቅለዋለን አሉ። ጥሩ ሀሳብ ነው።
ዘዳግም 13 ላይ አንብቡት።